بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وبعد። ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر ولله الحمد። أيها الإخوة في الله፣ በመጀመሪያ እንኳን አላህ سبحانه وتعالى ለዒድ አልፍጥር በሰላም በዓፊያ በጤና አደረሳችሁ። አላህ سبحانه وتعالى በረመዳን ወር የሰራነውን ኸይር ስራ ደግሞ የቅያማ ቀን በሚዛን ሐሰናታችን ላይ አስቀምጦ ጀነት የምንገባበት መልካም ስራ አላህ ያደርግልን። አላህ سبحانه وتعالى አሁንም ደግሞ ደጋግሞ በየአመቱ የረመዳንን ወር በጤና በኢማን ደርሰን በውስጡ ተውፊቅን አግኝተን ጾመን ሰርተን ኸይር የምንገበይበት አላህ ያደርገን። ብዙ ዒዲዎችን ደጋግመን አብረን የምናዐይድ፣ አብረን የምናከብር፣ የምንደሰት ሰዎች አላህ ያደርገን። በመቀጠል أيها الإخوة في الله፣ የዒድ ቀን ማለት አላህን سبحانه وتعالى በመጀመሪያ በሰላም በጤና የረመዳንን ወር ስላደረሰን፣ ቀጥሎ ደግሞ በረመዳን ወር ውስጥ ዒባዳ እንድንሰራ፣ من عتقائه من النار፣ እነዛ አላህ ከእሳት ነፃ ካወጣቸው ሰዎች ውስጥ እንድንሆን ኢንሻአላህ ዘናችን በአላህ ላይ ያ ነው ስላደረገን፣ አላህን سبحانه وتعالى ሂዳያ ስለሰጠን የምናመሰግንበት ቀን ነው። አላህን የምናከብርበት ቀን ነው። ይህንንም አላህ سبحانه وتعالى በሱረቱል በቀራ ላይ ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون ይላል። ያቺ የወሰናትን 29 ወይ 30 ቀን ልትጨርሱ፣ ከዛ ደግሞ አላህ ሂዳያ ስለሰጣችሁ፣ በመጀመሪያ ሙስሊም ስላደረጋችሁ፣ ሙእሚን ስላደረጋችሁ። أيها الإخوة في الله፣ እስልምናን ኢማንን የሚያክል ኒዕማ የለም። ሁሉም ኒዕማ እዚህ ዱንያ ላይ ትተን የምንሄደው ነው። ከእኛ ጋር አብሮ የሚሄድ፣ ቀብር ውስጥ የሚጠቅመን፣ በሚዛን ላይ የሚጠቅመን፣ በሲራጥ ላይ የሚጠቅመን፣ ጀነት የሚያደርሰን ኢማናችንና እስልምናችንን ነው። ስለዚህ ሙስሊም የሆነ ሰው፣ የኢማን ኒዕማ የተሰጠው ሰው ዱንያ ስለተጓደለችበት ፈጽሞ ከሚገባው በላይ አያዝንም። ስለዚህ አላህ سبحانه وتعالى በመጀመሪያ በሱ እንድናምን፣ ከዛ እሱ ባዘዘን መልኩ እንድንሰራ፣ ከዛ የረመዳንን ወር እንድንደርስና በረመዳን ወር ውስጥ የሚገኙትን ትሩፋቶች እንድናገኝ፣ ተቅዋ እንድናገኝ አላህ ሂዳያ ስለሰጠን አላህን سبحانه وتعالى የምናከብርበት፣ አላህ ደግሞ سبحانه وتعالى ረመዳንን መድረስ ብቻ ሳይሆን በረመዳን ወር ውስጥ ኢባዳም እንድንሰራ፣ እስከ መጨረሻይቱ ቀን፣ እስከ ዛሬው ቀን እንድንደርስ ደግሞ ተውፊቅ ስለሰጠን አላህን የምናመሰግንበት፣ እንዲሁም ደግሞ በረመዳን ወር ውስጥ የሰራነው ዒባዳ በተለያዩ ማዕስያ እንዳይጠረግብን፣ እንዳይታጠብብን አላህ سبحانه وتعالى አቆይቶ የቅያማ ቀን في ميزان حسناتنا፣ በሐሰናት ሚዛናችን ላይ አድርጎልን ጀነት እንድንገባበት አላህን አመስግነን አላህ سبحانه وتعالى ዒባዳችንን እንዲያቆይልን አላህን የምናመሰግንበት ቀን ነው። አላህ سبحانه وتعالى وإذ تأذن ربكم لئن شكرتم لأزيدنكم ይላል አላህ سبحانه وتعالى። አላህን سبحانه وتعالى ካመሰገናችሁ ይጨምርላችኋል ይላል፣ እጨምርላችኋለሁ ይላል አላህ سبحانه وتعالى። ስለዚህ ዒባዳ መስራታችን ብቻ ሳይሆን የሰራናት ዒባዳ ደግሞ እንድትቆይ፣ በረመዳን ወር ውስጥ ደግሞ ተቅዋ አግኝተን ይሄ ተቅዋ አሁን ከሚለቀቀው፣ ዛሬ ከሚፈታው ከኢብሊስ ከይድ፣ ከሱ ደባ እንዲጠብቀን አላህን የምንማጸንበት፣ አላህን የምናመሰግንበት፣ አላህን የምናከብርበት የዒባዳ ቀን ነው ዒድ ማለት። ይሄንን አስታውሰን፣ ይሄንን እያስታወስን መሆን አለብን የምናሳልፈው። ሌላው ደግሞ ነቢያችን عليه الصلاة والسلام በዒድ ቀን በጣም ኡመታቸውን የሚመክሩት ነገር ቢኖር አተሳሙሕ ነው። ለአላህ ብለው አውፍ መባባል ነው። ምክንያቱም አውፍ ያላለ ሰው፣ በወንድሙ ላይ በእህቱ ላይ ቂም ያለበት ሰው፣ በእህቱ ላይ በወንድሙ ላይ ቂም ያለባት ሰው በዒድ ቀን ሊደሰቱ አይገባም። ምክንያቱም አላህ ቂም የያዘን ሰው ዒባዳ ስለማይቀበል፣ አላህ ደግሞ ዒባዳውን ያልተቀበለው ሰው ለምንድን ነው የሚደሰተው? በምንድን ነው የሚደሰተው? ደስታ ማለት ዛሬ አዲስ ለብሰን፣ የፈለግነውን ነገር እየበላን፣ እየተጠያየቅን፣ እየተዝናናን የምንደሰተው አላፊው ደስታ ሳይሆን ነገ በጀነት ስንበሸር፣ በአላህ ዘንድ ቀቡል ስናገኝ የምንደሰተው ደስታ ነው ደስታ ማለት። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ሁል ጊዜ ኡመታቸውን የሚመክሩት፣ ለኡመታቸው የሚመኙት እቺ አላፊዋን ደስታ ሳትሆን ያቺ ቋሚዋን የሆነች በጀነቱ ውስጥ ኻሊዲነ ፊሃ ረዲየላሁ አንሁም ከተባሉት ሰዎች ውስጥ እንዲሆኑ ነው። ለኡመታቸው ሲመኙ፣ ሲመክሩ፣ ሲያስተምሩም የኖሩት ይህንኑ ነው። መክረውን ተናዘውልን የሄዱትና ኢንሻአላሁ ተዓላ የእሳቸውን ምክር ተቀብለን ዛሬ ለአላህ ብለን ሁላችንም አውፍ እንባባል። በዚች በዱንያ ላይ ብቻ ሳይሆን በአኼራም እንድንደሰት ኢንሻአላህ። ሁለተኛ ደግሞ ሴቶችን ለየት ባለ መልኩ ነቢያችን ዓለይሂ ሰላቱ ወሰላም የዒድ ቀናቶች ይመክሩ ነበር። ሴቶች ማለት የህብረተሰቡ መሰረት ናቸው። ሴቶች ማለት ሁሉ ነገር ሰዎች የሚበቅሉት በእነሱ ቤት ውስጥ ነው። የሚያድጉት በእነሱ መድረክ ላይ ነው። ሁሉም ልጅ ነበር አንድ ቀን በእናቱ እጅ ያደገ ነው። ስለዚህ እህቶቼ ማሻአላህ አላህ እንደዚህ አይነቱን ከፍ ያለ ቦታ ሰጥቷችኋልና እናንተም የነቢያችንን ምክር ዓለይሂ ሰላቱ ወሰላም አስታውሳችሁ በተሰጣችሁ ቦታ ተገኙ። የሁሉ ነገር ምሳሌ ሁኑ። በተለይ የአውፍታ ለአላህ ብሎ የአውፍ የመባባል ምሳሌ ሁኑ። አላህ ስብሓነሁ ወተዓላ ሁላችንንም በየአመቱ ሚነል ዒዲን ሚነል ፋኢዚን የምንባባል ሰዎች አላህ ያደርገን። አላህ ስብሓነሁ ወተዓላ ይውደዳችሁ፣ በያላችሁበት አላህ ይጠብቃችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዒድ ሙባረክ፣ ዒድ ሙባረክ።